ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተን ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ ሳይገባን እንደ ኃጢአታችንና እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት እንዲሁም እንደ ምሕረትህና እንደ ቸርነት ብዛት ስለ ተወዳጅ እናትህ ስለ እመብርሃን ስለ ሁሉ ቅዱሳንም ጸሎትና ምልጃ ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን የምንማማረውን መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችንም ላይ እንድትቀርጽልን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምህን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባህሪ አባቱ ከአብ ስም ከባህሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን።
እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ እንኳን ለሊቀ ዲያቆናት ለቅዱስ እስጢፋኖስ ለጻድቁ አባታችን ለአቡነ ገሪማ በዛሬቱ ቀንም በወራዊና በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የሊቀ ዲያቆኑ የቅዱስ እስጢፋኖስ የጻድቁ አባታችን የአቡነ ገሪማ በዛሬቱ ቀንም በዓመታዊም ሆነ በወራዊ ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞቼ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችንን ጀምረናል ማለት ነው። የዛሬው መርሃ ግብራችን ያው ሁላችንም እንደምናውቀው የዕለቱን ስንክሳር በማዳመጥ ይሆናል ማለት ነው የምንጀምረው። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 18 የኢየሩሳሌም ኤጲስቆጶስ የጌታችን ወንድም የሚባለው ቅዱስ ያዕቆብ በሰማዕትነት ሞተ። ይህም ቅዱስ የጠራቢው የዮሴፍ ልጅ ነው። እርሱም ከልጆቹ ሁሉ የሚያንስ ነበር። እርሱም ንጹሕ ድንግል ነበር፣ ከጌታችንም ጋር አደገ። ስለዚህም ክብር ይግባውና የጌታችን ወንድም ተባለ። ከጌታችን ዕርገትም በኋላ ሐዋርያት በኢየሩሳሌም ላይ ኤጲስቆጶስ አድርገው ሾሙት። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም አስተምሮ ብዙዎችን ወደ ቀናች ሃይማኖት መለሳቸው። የክርስትና ጥምቀትንም አጠመቃቸው። እግዚአብሔርም በእጆቹ ታላላቅ ድንቆችና ታምራቶችን አደረገ። በአንዲት ዕለትም በጎዳና ሲጓዝ አንድ ሽማግሌ አገኘ። ቅዱስ ያዕቆብም ሽማግሌ ሆይ በቤትህ ታሳድረኛለህን? አለው። አረጋዊውም እሺ እንዳልክ ይሁን አለ። በአንድነትም ሲጓዙ ጋኔን ያደረበት ሰው አገኘው። ባየውም ጊዜ የክርስቶስ ሐዋርያ ሆይ እኔ ካንተ ጋር ምን አለኝ? ልታጠፋኝ መጣህን? ብሎ ጮኸ። ሐዋርያውም በናዝሬቱ ኢየሱስ ስም ተጠጋ፣ ከሰውየውም ውጣ አለው። ወዲያውም ያ ጋኔን ከሰውየው ላይ ወጣ። ያ ሽማግሌም ይህን ድንቅ ታምር አይቶ ደነገጠ። ከሐዋርያው እግር በታችም ወድቆ እንዲህ አለው፣ ወደ ቤቴ ልትገባ አይገባኝም። ነገር ግን እድን ዘንድ ቤተሰቦችም ሁሉ ይድኑ ዘንድ ምን ላድርግ አለ። ያን ጊዜም ሐዋርያው አቤቱ ጌታዬ ሆይ መንገዴን አሳምረህልኛልና አመሰግንሃለሁ ብሎ ጌታችንን አመሰገነው። ወደ ሽማግሌውም ተመልሶ የድነትን ነገር ነገረው። ክብር ይግባውና ስለ ጌታችን ሰው መሆን፣ ስለ መከራው፣ ስለ ሞቱና ስለ መነሳቱ አስተማረው። ከዚህም በኋላ ያ ሽማግሌ ሐዋርያውን ወደ ቤቱ አስገባው። ቤተሰቦቹም ሁሉ ወደ እርሱ ተሰበሰቡ። ቅዱስ ያዕቆብም አስተምሮ የክርስትና ጥምቀትን አጠመቃቸው። ሥጋውና ደሙንም አቀበላቸው። የከተማው ሰዎችም በሰሙ ጊዜ በሽተኞቹን ሁሉ ወደ እርሱ አመጡ፣ ሁሉንም አዳናቸው። ለእነርሱም ሃይማኖትን አስተምሮ በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። ቀሳውስትንና ዲያቆናትንም ሾመላቸው። ያንን ሽማግሌም ኤጲስቆጶስ አድርጎ ሾመው። ክብር ይግባውና የጌታችንንም ወንጌል ሰጣቸው። ከዚህም በኋላ ያስተምር ዘንድ ወደ ሌሎች ሀገሮች ወጥቶ ሄደ። አንዲት መካን ሴት ነበረች። እግዚአብሔር ልጅን ይሰጣት ዘንድ ስለ እርሷ እንዲጸልይላት ቅዱስ ያዕቆብን ለመነችው። እርሱም ጸለየላትና ወንድ ልጅን ወለደች። ስሙንም ያዕቆብ ብላ ጠራችው። ልጇንም ተሸክማ ወደ ሐዋርያው መጥታ ሰላምታ አቀረበችለት። ከልጇም ጋር ከእርሱ ተባረከች። ከዚህም በኋላ በአንዲት ቀን ብዙዎች አይሁድ ወደ እርሱ ተሰበሰቡ። ስለ ጌታ ስለ ኢየሱስም የማን ልጅ እንደሆነ ይነግራቸው ዘንድ ጠየቁት። እነርሱ እርሱ ጌታን የዮሴፍ ልጅ እንደሆነ እርሱም ወንድሙ እንደሆነ እንደሚነግራቸው አስበው ነበርና። ቅዱስ ያዕቆብም በሦስተኛ ደርብ ላይ ወጥቶ የጌታችን የኢየሱስ ክርስቶስን አምላክነት የእግዚአብሔር ልጅ እንደሆነም ከአብ ጋራም ትክክል እንደሆነ ይገልጽላቸው ጀመረ። ይህንንም በሰሙ ጊዜ እጅግ ተቆጡ። ከደርቡ ላይ አውርደው የጸና ግርፋትን ገረፉት።
ከእነርሱም ውስጥ የልብስ ማጠቢያ የእንጨት ገበታ የያዘ አንድ ሰው መጣ። በዚያ እንጨትም ቅዱስ ያዕቆብን ራሱ ላይ መታው። ያን ጊዜም ነፍሱን በእግዚአብሔር እጅ ሰጠ። ስለ እርሱም ወይን እንዳልጠጣ፣ ደም ካለው ወገን እንዳልበላ፣ በራሱም ላይ ምላጭ እንዳልወጣ፣ በውሽባ ቤት እንዳልታጠበ፣ ሁለት ልብስንም እንዳልለበሰ፣ ሁልጊዜም እንደሚቆምና እንደሚሰግድ ተጽፏል። ከመቆም ብዛት የተነሳም እግሮቹ አብጠው ነበር። ከዚህም በኋላ አረፈና በቤተ መቅደሱ ጎን ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በሐዋርያው ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለያዕቆብ በሀበ ማርያም ዘተሐጽነ እጓለ ማውታ እምእሙ እስመ ውእቱ ኮነ ወዝንቱ ጻድቅ እህወ እግዚእነ ኢያብአ ውስተ አፉ ሥጋ ወወይነ ወኢገብረ ሎቱ ክልኤተ ክዳነ። በዚችም ቀን ከቁልዝም ከተማ ቅዱስ አትናቴዎስ በከሃዲው በዲዮቅልጥያኖስ ዘመን በሰማዕትነት ሞተ። ይህም ቅዱስ ከነገስታት ወገን ነበረ፣ በሃይማኖቱም የጸና ነበረ። እኒህ ከሃዲያን ነገስታት ዲዮቅልጥያኖስና መክስሚያኖስ የጣዖታትን አምልኮ ባወጁ ጊዜ ይህን አትናቴዎስን ለግብፅ አገር ገዢ አድርገው ሾሙት። አብያተ ክርስቲያናትንም እንዲያፈርስ አዘዙት። እርሱ ግን ወደ ግብፅ በደረሰ ጊዜ ወደ ሊቀ ጳጳሳቱ ሄዶ በረከትን ተቀበለ። እርሱም ክርስቲያን እንደሆነ ነገረው። በእርሱም ደስ አለው። ንጉሱም በሰማ ጊዜ ይዞ ይመረምረው ዘንድ ሌላ መኮንን ላከ። መኮንኑም በደረሰ ጊዜ ተገናኘውና የአማልክትን ፍቅር ለምን ተውክ አለው። አትናቴዎስም እንዲህ ብሎ መለሰለት፣ እኔ ከታናሽነቴ ጀምሬ ክብር ይግባውና የክርስቶስ ነኝ፣ የቀናች ሃይማኖቴንም አልተውም። መኮንኑም የንጉስን ትእዛዝ የሚለውጥ ሁሉ ቅጣት እንዲያገኘውና በጽኑ ስቃይ እንዲሰቃይ አታውቅምን? አለው። ቅዱስ አትናቴዎስም እንዲህ አለው፣ አንተ ሰነፍ፣ በአንተ ላይና በንጉስ ላይ ቸር ሕይወት ሰጪ እግዚአብሔርን በሚጠላ በአባትህ ሰይጣን ላይ የሚመጣው የዘላለም ስቃይን እስከምታይ ጥቂት ታገስ አለው። መኮንኑም በሰማ ጊዜ እጅግ ተቆጣ፣ ራሱንም በሰይፍ እንዲቆርጡ አዘዘ። ቅዱስ አትናቴዎስም ነፍሱን ከቅዱሳኑ ጋር እንዲያሳርፍ ከቤተ ክርስቲያንም መከራን እንዲያርቅ የሮምንና የአክሱምን የክርስቲያን መንግስት እንዲያጸና ወደ እግዚአብሔር ጸለየ። ጸሎቱን በፈጸመ ጊዜ በርከክ ብሎ ሰገደ። ጭፍሮችም ራሱን በሰይፍ ቆረጡ። ምዕመናንም ስጋውን ወስደው ቀበሩት። ከመቃብሩም ቁጥር የሌላቸው ተአምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለአትናቴዎስ ስዩም ዘብሔረ ቁልዝም ዘአስተርአየ በህየ ዘምስለ ፍሬ ጥዑም ወእንዘ ይጼሊ ዳህና ለኩሉ ዓለም በአፈ መጥባት ተከለለ ዮም። በዚችም ቀን የእንዱራናና የጦቢያ የኤስድሮስ ማህበር የ9000 ጭፍሮች የመኮንኑ የእንድራኒቆስና የሰራዊቱ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ጌታችን ኢየሱስ ክርስቶስ ወንድሙ ይባል ዘንድ ካደለው ሐዋርያ በረከትን ያድለን፣ በምልጃው ምሕረትን ይላክልን፣ አሜን። ሐምሌ 18 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ ያዕቆብ ሐዋርያ ከ12ቱ ሐዋርያት ቅዱስ ያዕቆብ ሐዋርያ ከ72ቱ አርድእት የመጀመሪያው የኢየሩሳሌም ሊቀ ጳጳሳት ቅዱስ ያዕቆብ። ሁለተኛ ቅዱስ አትናቴዎስ ሰማዕት፣ ሶስተኛ ቅዱስ እንድራኒቆስ ሰማዕት፣ አራተኛ 9000 ሰማዕታት የቅዱስ ኤስድሮስ ማህበር። ሐምሌ 18 ቀን የሚከበሩ ወርኃዊ የቅዱሳን በዓላት፣ አንደኛ ቅዱስ ፊልጶስ ሐዋርያ፣ ሁለተኛ አቡነ ኤዎስጣቴዎስ ሰባኪ ሃይማኖት ረባን፣ ሶስተኛ አቡነ አኖሬዎስ ዘደብረ ጽጋጋ፣ አራተኛ ማር ያዕቆብ ግብፃዊ ረባን ለማለት ነው። የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12ቱ ወገኖች ሰላም ለእናንተ ይሁን። ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም። የያዕቆብ መልእክት ምዕራፍ 1 ቁጥር 1። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና አጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና አዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ይጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን። ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንም ያሳምርልን። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ ስንክሳሩን አዳምጠን ተመልሰናል። በዛሬቱ ቀን ታስበው ከሚውሉ ቅዱሳን መካከል አንዱ በሐምሌ 18 ቀን የኢየሩሳሌም ኤጲስቆጶስ የጌታችን ወንድም የተባለ ቅዱስ ያዕቆብ በሰማዕትነት ያረፈበት ቀን ነው። ይህ ቅዱስ የጠራቢው የዮሴፍ ልጅ ነው። የዮሴፍ ልጅ የእመቤታችን እጮኛ የሆነው የዮሴፍ ልጅ ነው። እርሱ ከልጆቹ ሁሉ የሚያንስ ነበረ። ከያዕቆብ ልጆች የሚያንስ ነበረ። እርሱ ንጹሕ ድንግል ነው። በነገራችን ላይ የጌታ ወንድም ለማለት የበቃው ከክርስቶስ ጋር አብሮ ስላደገ ነው። እመቤታችን ልጇን መድኃኔዓለምን ስታሳድግ አብራ የዮሴፍንም ልጆች አሳድጋቸው ነበረ። ስለዚህ አብሮ አደግ ስለሆኑ ነው የጌታ ወንድም የተባለው እንጂ አብሮ ስለተወለደ አይደለም። አንዳንዶች ግን ባለማወቃቸው እመቤታችን ማርያምን ወልዳለች ይላሉ። ያዕቆብንም ወልዳለች ክርስቶስን ከወለደች በኋላ ብለው የድፍረት ቃል ይናገራሉ። Mic እየተቆጣጠራችሁ እና በድፍረት ይናገራሉ እንደዚህ እያሉ። ግን እመቤታችን ለስም አጠራሩ ክብር ምስጋና ይግባውና ከተወዳጅ ልጇ ከመድኃኔዓለም በቀር የወለደችው ማንንም የለም። ከወለደችው በኋላ በድንግልና ነው የኖረችው። ዮሴፍ እንደሆነ ሊጠብቃት ነው የታጨው እንጂ በጋብቻ ሊተዋወቁ አይደለም። ስለዚህ ዮሴፍ ያገባው ከሟች ሚስቱ ነው። ከሟች ሚስቱ እንጂ ከእመቤታችን የወለዳቸው ልጆች አይደሉም። ግን ባለማወቃቸው መናፍቃን እንደዚህ እያሉ ይናገራሉ። Mic ተቆጣጠሩ። ስለዚህ ለዛ ነው የጌታ ወንድም የተባለው። ከጌታችን ዕርገት በኋላ ታዲያ ሐዋርያት በኢየሩሳሌም ላይ ኤጲስቆጶስ አድርገው ሾመውታል። ይህን ቅዱስ ማለት ነው። ቅዱስ ያዕቆብም ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም አስተምሮ ብዙዎችን ወደ ቀናች ሃይማኖት የመለሰ ታላቅ ሐዋርያ ነው። ታላቅ ሐዋርያ ነው። እግዚአብሔር በእጆቹ ታዲያ በዛ ወቅት ታላላቅ ድንቆችና ታምራቶችን ይገልጥ ነበረ። ይህ ቅዱስ ያዕቆብ በአንዲት ዕለት በጎዳና ሲጓዝ አንድ ሽማግሌ ቅዱስ ያዕቆብን አገኘውና ቅዱስ ያዕቆብ በቤት ታሳድረኛለህ ሲለው አረጋዊም እሺ ብሎ ይዞት ሄደ። ታዲያ ሲጓዙ ጋኔን ያደረበት ሰው አገኘው። ባየው ጊዜ ታዲያ ያ ጋኔን የክርስቶስ ሐዋርያ ያዕቆብ ሆይ እኔ ከአንተ ጋር ምን አለኝ ልታጠፋኝ መጣህን ብሎ ጮኸ። ቅዱስ ያዕቆብ ጋኔኑን ገሰጸውና ከሰውየው ላይ አስወጣው። ሽማግሌውን ሲመለከት ደነገጠና እኔ ከኔ ቤት ልትገባ አይገባኝም ብሎ ከእግሩ በታች ወደቀ። ከዛ ቤተሰቦቼ ሁሉ እንድንድን ምን እናድርግ ብሎ እውነተኛ መንገድን መፈለግ ጀመረ ማለት ነው። ተመልከቱት ወንድሞች፣ እዚህ ጋር አንድ ትልቅ ትምህርት እንማራለን። እግዚአብሔር አምላክ እኛ የእሱን ስራ ለመስራት ስናስብ እግዚአብሔር አምላክ ደግሞ እንዴት አድርገን መስራት እንዳለብን መንገዱን ያቀናልናል። አሁን ይሄ ጋኔን ሰውየው ጋኔን አድሮበት ነበረ። ጋኔን አድሮበት ደግሞ መንገድ ላይ አገኘው። ይሄ ጋኔን ያደረበት ሰው በያዕቆብ መንገድ ዙሪያ እንዲመጣ አደረገው ማን ነው ከተባለ ለስም አጠራሩ ክብር ምስጋና ይግባውና እግዚአብሔር አምላክ ነው። ለምን ካላችሁኝ ያ ሽማግሌ ይሄንን ታምር አይቶ የክርስቶሱ ወንጌል መቀበል እንዲችል ነው። የክርስቶሱ ወንጌል መቀበል እንዲችል እንዲሁም ደግሞ ቅዱስ ያዕቆብ ወንጌልን ለመስበክ ምክንያት እንዲሆነው ነው። አያችሁ አይደል ወንድሞች፣ እግዚአብሔር አምላክን መንገዴን አቅናልኝ፣ አስተካክልልኝ፣ እኔ ይሄን ነገር ለማድረግ አስቤያለሁ፣ አንተ ደግሞ ይሄን አድርግልኝ ብለን ስንጠይቀው እግዚአብሔር አምላክ ደግሞ መንገዱን ያዘጋጅልናል። መንገዱን እንደሚጠርግልን ነው። ከፊታችን ይቀድማል። እኔ ከአንተ ጋር ነኝ ብሎ እንደተናገረው እኔ ከአንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ ብሎ ለቅዱስ ጳውሎስ እንደተናገረው እግዚአብሔር አምላክ ተመልከቱ፣ በሄድንበት ቦታ ሁሉ መንገዳችንን የሚያሳምረው እሱ ነው። ስለዚህ ወንድሞች እኛ መማር ከዚህ የምንማረው ምንድን ነው? የሆነ ነገር ስራም ለመስራት አስበን ሊሆን ይችላል። መንገድ ለመሄድ አስበን ሊሆን ይችላል። ምንም ነገር ልናደርግ፣ ቤት ልንሰራ፣ ብቻ የሆነ ነገር ልናደርግ ሁሉ አስበን ሊሆን ይችላል። ያንን ነገር ከማድረጋችን በፊት ግን ያንን ነገር ወደ ማድረግ ወደ ተግባር ከመግባታችን በፊት ጌታዬ እኔ ይሄን ነገር ላደርግ አስቤያለሁና መንገዴን አቅናልኝ ብለን እግዚአብሔርን በጸሎት መማፀን እንዳለብን ትልቅ ትምህርት እንማራለን ማለት ነው። ሌላው ደግሞ የምንማረው ትምህርት ምንድን ነው? ቅዱስ ያዕቆብ እነኝን ሁሉ ምዕመናኑን በሙሉ የሽማግሌውን ቤተሰብ ሁሉንም ሰብስቦ አስተማረና ወደ ሌላ ቦታ ወንጌልን ሊሰብክ ሄደ። በየቦታው ነበረ። ሐዋርያት አንድ ቦታ ካስተማሩ ከሰበኩ በኋላ እንደገና ተመልሰው ወደ ሌላ ቦታ ይሄዱ ነበረ። እንደዛ እያደረጉ ነው ሲያስተምሩ የነበሩት። ታዲያ መንገድ ሲጓዝ አንዲት መካን ሴት ነበረች። እግዚአብሔር ልጅን ይሰጣት ዘንድ ስለ እርሷ እንዲጸልይላት ቅዱስ ያዕቆብን ለመነችው። ታዲያ እርሱም ጸለየላትና ወንድ ልጅ ወለደች። ስሙንም በቅዱስ ያዕቆብ ስም ያዕቆብ ብላ ጠራችው። ከዛ መታ ተባረከች። እህት ወንድሞች፣ ከዚህ የምንማረው ትምህርት ደግሞ ምንድን ነው? እቺ ሴት በቅዱሱ ጸሎት አምና፣ በሐዋርያው በቅዱሱ ጸሎት አምና እባክህን ጸልይልኝ፣ እግዚአብሔር ልጅን እንዲሰጠኝ ጸልይልኝ ብላ ተማጸነችው። ቅዱስ ያዕቆብ ጸለየላት፣ ልጅን ሰጣት። እግዚአብሔር አምላክ። ተመልከቱት ወንድሞች፣ እዚህ ጋር አንድ ትልቅ ትምህርት እንማራለን። አንደኛ በካህናት ዘንድ ሄደን ጸሎት ማስደረግ እንዳለብን እየሰማችሁ ነው አይደል? ችግር ሲኖርብን ወይም ደግሞ ያንን ችግር እግዚአብሔር እንዲያቀልልን በካህኑ ፊት ሄደን በተለይ ንስሐ አባታችን ጋር ከሆነ አባቴ ወይ እስቲ እግዚአብሔር ጸሎቶትን ሰምቶ የኔን ችግር እንዲያርቅልኝ በጸሎት አስቡኝ፣ ይጸልዩልኝ አባቴ፣ ቢያንስ አባታችሁ ነው ይጸልዩልኝ። አባታችሁ ነው ራሱ እኮ ቀላል እንዳይመስላችሁት ወንድሞች፣ አባታችሁ ነው እንኳን ይጸልዩልኝ፣ አቡነ ዘበሰማያት ይድገሙልኝ፣ አባቴ አቡነ ዘበሰማያትን ይጸልዩልኝ፣ እንዲህ አይነት ችግር ገጥሞኛል፣ በህመም የምንፈተን ከሆነ በህመምም እየተፈተንን ከሆነ ጸሎት ያድርጉልኝ ማለት መቻል አለብን። ከዛ በጸሎት ምን ማድረግ ያንን ችግር እንዲፈታልን እግዚአብሔርን መማፀን ይቻላል። ምክንያቱም ካህናት አዕይንተ እግዚአብሔር ናቸው። ካህናት የእግዚአብሔር ዓይኖች ናቸው። እግዚአብሔር አምላክ ለካህናት ትልቅ ስልጣን ሰጥቷቸዋል። ስለዚህ በእነሱ አማካኝነት ጸሎት ማስደረግ እንዳለብን፣ እንደዚሁም ደግሞ አባቶቻችን በእነሱ ጸሎት ማድረግ ማስደረግ እንዳለብን፣ ቢያንስ ቢያንስ አባታችን ወይ ውዳሴ ማርያም ማጸለይ እንዳለብን ትልቅ ትምህርት እንማራለን ማለት ነው። ቅዱስ ያዕቆብ በመልእክቱም ተናግሯል። በነገራችን ላይ የያዕቆብ መልእክት ምዕራፍ 5 ላይ ምዕራፍ 5 ቁጥር 15 ላይ ከእናንተም የታመመ ሰው ቢኖር የቤተ ክርስቲያን አባቶችን ይጥራ፣ ከዛ እነርሱም ይጸልዩለት ይላል። ከእናንተ የታመመ ሰው ቢኖር የቤተ ክርስቲያን አባቶችን ይጥራ፣ ከዛ ይጸልዩለት፣ ከዛ በኋላ ወደ እግዚአብሔር ይጸልዩለት፣ እሱም ይድናል ይላል። ኃጢአትም ሰርቶ እንደሆነ ይሰረይለታል ይላል። ይድናል፣ ከህመሙም ይድናል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል። ስለዚህ እህት ወንድሞች በእምነት ሆነን አባቶችን ጠርተን ጸሎት እንዲጸልዩልን ማድረግ አለብን ማለት ነው። አባቶችን ጸሎት እንዲጸልዩልን፣ በተለይ ንስሐ አባቶቻችን ይጸልዩልን። ይህ ትልቅ ትምህርት ነው ለኔና ለእናንተ። እቺ ሴት እምነቷ ታላቅ ነው፣ በጣም እምነቷ ታላቅ ነው። ወደ ቅዱስ ያዕቆብ ሄደችና እባክን በጸሎት አስበኝ፣ ጸሎት ጸልይልኝ፣ እግዚአብሔር ልጅ እንዲሰጠኝ ብላ ጠየቀች። እግዚአብሔር ቅዱስ ያዕቆብ ጸለየላት፣ ልጅን ሰጣት መድኃኒዓለም። አይገርምም? እና ትልቅ እንዲህ ልጅ እንዲሰጣት ራሱ ያደረገው የቅዱስ ያዕቆብ ጸሎት ብቻ እኮ አይደለም። የቅዱስ ያዕቆብ ጸሎት ብቻ ነው እንዴ እህት ወንድሞች ነው? እስቲ መልሱልኝ። የእሱ ጸሎት
አይደለም፣ እምነቷ ነው።
አይደለም።
የእሷም እምነት ነው።
እምነቷ ነው አይደለ? ይደረግልኛል ብላ አምናለች። እኔ ቅዱስ ያዕቆብ ቢጸልይልኝ ፈጣሪ ጸሎቱን ሰምቶ ልጅ ይሰጠኛል ብላ 100% አምናለች። መድኃኔዓለም እንደ እምነትሽ ይደረግልሽ እያለ ነበር ሲፈውስ የነበረው አይደለ? በምድር በሚመላለስበት ጊዜ እንደ እምነትሽ ይደረግልሽ፣ እንደ እምነትህ ይደረግልህ፣ እንደ እምነታችሁ ይደረግላችሁ እያለ ነው ፈውስ ሲሰጥ የነበረው። ሁለት አይነ ስውራን በመድኃኔዓለም ፊት ቆመው ጌታ ሆይ አይናችንን አብራልን ሲሉት እኔ አይን ማብራት እንደምችል ታምናላችሁ ወይ ሲላቸው አዎ እናምናለን ሲሉት እሺ እንደ እምነታችሁ ይሁንላችሁ ነው ያለው። እንደ እምነታችሁ ይሁንላችሁ። ተመልከቱ። ከዛ አይናቸው በራላቸው። ምክንያቱም ሊያደርግ ይችላል ብለው አምነዋላ። ያደርግልናል ብለው ተቀብለዋል ሳይጠራጠሩ። ያቺ 12 ዓመት ደም ሲፈሳት የነበረችዋን ሴት ታውቃላችሁ? ታስታውሳታላችሁ? 12 ዓመት ደም ሲፈሳት የነበረች ሴት እዚህ ማን ነው ክርስቶስ ጋር ብሄድ የልብሱን ጫፍ ብነካ ደሙ ይቆምልኛል ብላ 100% አምናለች። ብቻ የልብሱን ጫፍ ልንካ ብላ ከዛ እንደምንም ብላ ህዝቡ ያጋፏት ተሰባብራን እንደምንም ብላ ሄዳ ጫፉን ነካች። የልብሱን ጫፍ ስትነካ ደሙ ቆመ። ከዛ ምንድነው ከኋላዬ ኃይል ወጥቷል ከኔ፣ ማን ነው የነካኝ ልብሴን አለ። በነገራችን ላይ መድኃኒዓለም ልብሱን የነካው ማን እንደሆነ ሳያውቅ ቀርቶ አይደለም፣ ሊገልጣት ስለፈለገ ነው። ሊገልጣት ስለፈለገ ነው። ያኔ ሐዋርያቱ ምን አሉ? እንዴ ጌታ ሆይ ይሄ ሁሉ ህዝብ እየተጋፋ ማን የነካኝ ትላለህ እንዴ? ይሄ ሁሉ ህዝብ እኮ እየገፋክ ነው ሲሉት፣ አይ ከኔ ኃይል ወጥቷል አላቸው። አውቋታል፣ ግን ራሷን እንድትገልጥ ስለፈለገ ነው። የዚህን ሰዓት ሴቲቱ እየፈራች ጌታዬ የልብስን ጫፍ የዳንኩ እንደሆነ እድናለሁ ብዬ ነበረ፣ እኔ ነኝ የነካውክ እና የልብስን ጫፍ ስነካ ደሜ ቆመ አላት። የዚህን ሰዓት መድኃኒዓለም ምን ነበር ያላት? ልጄ ሆይ አይዞሽ፣ እምነትሽ አድኖሻል። ምንሽ አድኖሻል? እስቲ መልሱልኝ። ምንሽ አድኖሻል ነው ያላት?
እምነት።
በሰላም ወደ ቤትሽ ግቢ።
እምነትሽ አድኖሻል። እምነት። ስለዚህ ያዳናት እምነቷ ነው። መድኃኒዓለም ያዳናት እሷን በእምነቷ ነው። ሌላው ደግሞ በነገራችን ላይ ካላመንን ደግሞ በመድኃኒዓለም መድኃኒዓለም አድነንም። ወደ ናዝሬት መጥቶ ነበር አንድ ሰሞን እና ክርስቶስ ራሱ በዛ በምድር በሚመላለስበት ጊዜ እና በዛ ሰዓት የነበሩ በዛ ጊዜ የነበሩ ምዕመናን እሱን ሲከተሉት የነበሩ ምዕመናን ምንም አላመኑበትም ጭራሽ። እንደውም ያንቋሽሹት ነበረ፣ ያጥላሉት ነበር። ይሄ እኮ የጸራቢው የዮሴፍ ልጅ ነው እያሉ ያሽሟጥጡበት ነበር። ይሄ የጸራቢው ነብይ ነኝ ብሎ መጣ እያሉ ያሽሟጥጡበት ነበር። በክርስቶስ። የዚህን ሰዓት ነብይ በገዛ ሀገሩ አይከበርም ብሎ ተናግሮባቸው ነበረ። ትንቢት ከገዛ ሀገሩ በቀር አይከበርም ብሎ ተናግሮባቸው ከዛ ሄደ። ምን ይላል መጽሐፉ? በእሱም ሊያምኑ ስላልቻሉ ምንም አንድም ማንንም አላዳንም ይላል። ማንንም አላዳንም። ተመልከቱ፣ አያችሁ አይደል? ለምን ከተባለ አላመኑበትም። ሰማችሁ አይደል? ስላላመኑበት ማንንም አላዳንም ክርስቶስ ማንንም። እና ተመልከቱ እዚህ ጋር ትምህርት የምንማረው ምንድነው እህት ወንድሞች፣ ከእምነታችን አንጻር ነው። መድኃኒዓለም ያድናል፣ ማዳን ይችላል። አዎ ማዳን ይችላል። ግን የሚያድነን ስናምንበት ነው።
ስናምንበት ያድነናል መድኃኔዓለም። ስለዚህ እኛ ለምንድን ነው ብዙ ጊዜ ማንድነው? እኛ ለምንድን ነው ብዙ ጊዜ ጸሎታችን ማይሰማው? እኛ ለምንድን ነው ብዙ ጊዜ የምንፈልገው ማናገኘው? ከእምነታችን ማነስ የተነሳ ነው። ከእምነታችን ማነስ ታስታውሳለህ? አጋንንት ራሱ እኮ እህት ወንድሞች የእምነት ሕጸጽ ካለብን አይወጣም። እየሰማችሁን አይደል? አልጋለጥም የሚለው እኮ አንድ ለዛ እኮ ነው። አጋንንት አንድ ብንቀጠቅጠው ብናሰግደው ብንጸልይ አይወጣም አይደል? ለምን መሰላችሁ? አንድም ከእምነት ማነስ የተነሳ እኮ ነው። እምነት ታስታውሳላችሁ፣ ሐዋርያቱ አንድን መንፈስ ሊያስወጡት ታግለው ታግለው እምቢ አላቸው። የዚህ ሰዓት መድኃኔዓለም ግን በቃሉ ገሰጸውና አስወጣው። ከዛ ሐዋርያቱ ተሰበሰቡና ጌታ ሆይ ይሄን ሰው ለምንድን ነው ማዳን ያልቻልነው፣ አጋንንቱን ማውጣት ያልቻልነው ሲሉ ስለ እምነታችሁ ማነስ ነው፣ ከእምነት ማነስ የተነሳ ነው ብሎ ነግሯቸው ነበር። እና ወንድሞች የምንጠራጠር ከሆነ ተጠራጣሪ ከሆንን አጋንንትን ማውጣት ማሰር አንችልም። ብዙ ጊዜ እህቶቼ ይሄ በተለይ ነግሬያቸዋለሁ፣ አጋንንት እንዲያደፍት ከሚያደርጉ ነገሮች አንደኛ ጥርጣሬ፣ የእምነት ጎዶሎነት፣ ሁለተኛ ምን ቂምና በቀል፣ ቂም በቀል መያዝ፣ ሶስተኛ ምን ሊሆን ይችላል ከተባለ አንደኛ ምን ጥርጣሬ፣ ሁለተኛ ደግሞ ቂምና በቀል፣ ቂም መርዞ መያዝ ማለት ነው። ሶስተኛ ደግሞ የተጋድሎ እጥረት፣ የተጋድሎ እጥረት አጋንንት እንዳይጋለጥ ሊያደርግ ይችላል። ሌላው ደግሞ ዋናው ትልቁ ነገር ንስሐ አለመግባት፣ ንስሐ አለመግባት፣ ኃጢአትን አለመተው፣ ኃጢአትን አለመተው። ኃጢአትን ዝም ብለን ብቻ በኃጢአት ላይ ኃጢአት እየጨመረ የምንጓዝ ከሆነ፣ እግዚአብሔር የሚያሳዝን ስራ እየሰራ የምንኖር ከሆነ፣ ያ እግዚአብሔርን የምናሳዝነው ስራ ለአጋንንቱ ግብር ስለሆነ አጋንንቱ እንዲያደፍጥብን ያደርጋል። እና እህት ወንድሞች እነኚህን ነገሮች እናርቃቸው፣ አንጠራጠር፣ እንመን በፍጹም ልባችን። በፍጹም ልባችን ካመንን የማይደረግ ነገር የለም። ሁሉ ነገር ይደረግልናል። በተግባርም እናየዋለን፣ በተግባር ሲፈጸም። ስለዚህ ብዙ ጊዜ የማይደረግልን ከምን አንጻር ነው? ከእምነት ማነስ የተነሳ ነው። አምነን ሁሉን ነገር ስናደርግ ግን ከእግዚአብሔር የምናጣው ነገር የለም። መድኃኔዓለም አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ ብሎ ተናግሯል። በማቴዎስ ወንጌል ምዕራፍ 21 ላይ፣ ምዕራፍ 21 ቁጥር 22 ላይ አምናችሁ በጸሎት የምትማጸኑትን እኔ አደርግላችኋለሁ ትቀበላላችሁ ብሏል። ዮሐንስ ወንጌል ምዕራፍ 15 ላይ፣ ምዕራፍ 15 ቁጥር 7 ላይ በእኔ ብትኖሩ ቃሎቼን በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል ብሏል። በእኔ ብትኖሩ ማለቱ ሕጌንና ትእዛዜን ብትጠብቁ፣ በእኔ አምናችሁ ማለት ነው። በእኔ አምናችሁ ሕጌንና ትእዛዜን ብትጠብቁ ምንም ነገር ለምኑኝ፣ እኔ መድኃኔዓለም ሁሉን ነገር ፈጽምላችኋለሁ፣ አደርግላችኋለሁ ብሎ ተናግሯል። ስለዚህ ወንድሞች አንደኛ ሕጉና ትእዛዙ መጠበቅ አለብን ንስሐ ገብተን እና በሱ አምነን ደግሞ እየጾምን እየጸለይን እየሰገድን መናፍስትን ብንቀጠቅጥ ብናሰግድ ይጋለጣሉ፣ መጋለጣቸው አይቀርም። እና እህት ወንድሞች እነኚህን ነገሮች እናርቃቸው ለማለት ያክል ነው። እና እቺ ሴት በእምነቷ ምክንያት ቅዱስ ያዕቆብን እንዲጸልይላት አድርጋ ልጅን አገኘች። መድኃኔዓለም እንደዚች ሴት አይነት እምነት ያድለን። ሌላው ደግሞ አሜን። ሌላው ደግሞ ቅዱስ ያዕቆብ፣ ከቅዱስ ያዕቆብ የምንማረው ትምህርት ምንድን ነው? አይሁዳውያን ተሰባሰቡና ስለ ክርስቶስ ጠየቁት ያዕቆብን። ምክንያቱም ያዕቆብ ወንድሙ እንደሆነ ነው የሚታወቀው፣ የክርስቶስ ወንድሙ እንደሆነ ስለሚታወቅ አይሁዳውያን ተሰባሰቡና ስማ ንገረን፣ ክርስቶስ የማን ልጅ ነው ብለው ጠየቁት። እነሱ የዮሴፍ ልጅ ነው የሚላቸው መስሏቸዋል። ክርስቶስ በነገራችን ላይ በተለምዶ በዛ ጊዜ የዮሴፍ ልጅ ነው ይባል ነበረ። የዮሴፍ ልጅ ነው ተብሎ ይወራለት ነበረ። ምክንያቱም ወንጌል ላይም ተጽፏል፣ ይህ የጸራቢ የዮሴፍ ልጅ አይደለምን ይላል መጽሐፉ ላይ። እናቱም በእኛ ዘንድ ያለች አይደለችምን ይላል ቅዱስ ማርቆስ ወንጌል ላይ ተጽፏል። እና እንደዛ ተብሎ ይታሰባል። ለምን መሰላችሁ? ቅዱስ ዮሴፍ እመቤታችን ይጠብቃት ነበር አይደለ? እመቤታችን ያስተዳድራት ነበረ። ስራ እየሰራ እየጠረበ ሁሉ ያስተዳድራት ነበር። እመብርሃንን ይጠብቃት ነበረ። ልጇን እና እሷን እንዲጠብቃት ነውና የታጨውም ሲጀመር ከልጆቹ ጋር ማለት ነው፣ ከልጆቹ ከነ ያዕቆብ ጋር። ስለዚህ እናቱ ትባል ነበረ።
ማን ነው? ቅዱስ ዮሴፍ አባቱ ይባል ነበረ፣ ስላሳደገው ማለት ነው። እንደ አባት ሆኖ ስላሳደገው ማንን? ክርስቶስን። ታምረ ኢየሱስ ላይ ይበልጥ ተጽፏል። ቅዱስ ዮሴፍ እና እመቤታችን መድኃኔዓለምን ትምህርት ቤት አስገብተውት ነበር አይደል? አይደል እንዴ እህት ወንድሞች፣ ትምህርት ቤት አስገብተውት ነበር።
አዎ።
ከዛ በኋላ መድኃኔዓለም ይማር ነበር አይደለ? ትምህርት ቤት አሌፍ እያለ እንደውም ቀለም እየቀላቅሎ ይጽፍ ነበር እና ታምረ ኢየሱስ ላይ በሚገባ ታዩታላችሁ። እና ሳይማር ምን ያደርግ ነበረ? ቅዱሳት መጽሐፍትን ያነብ ነበር። መምህሩ ደንግጦ እስኪወድቅ ድረስ፣ መምህሩ ደንግጦ እስኪወድቅ ድረስ ታምረ ኢየሱስ ላይ አንብቡ። ደስ የሚል ታምራት አሉ። ክርስቶስ ከልጅነቱ ሲያድግ ምን አይነት ታምር እየሰራ እንዳደገ፣ ወፍም ከጭቃ እንደፈጠረ የሚናገረው ታምረ ኢየሱስ ላይ ነው። በነገራችን ላይ በተለይ መሐመድ የሚባለው ኢየሱስ ኢሳ ከጭቃ ወፍ ፈጠረ ብሎ የሚያስበው ብሎ ሊናገር የቻለው ከታምረ ኢየሱስ ነው። በነገራችን ላይ ለስም አጠራሩ ክብር ምስጋና ይግባውና ታምረ አምላካችን ክርስቶስ ወፍ ከጭቃ እንደፈጠረ የሚናገረው ታምረ ኢየሱስ ላይ ነው። ከጭቃ ወፍ እንደፈጠረ እፍ ብሎባቸው እንዲበሩ ያደረጋቸው ያ ሁሉ የሚገኘው ታምረ ኢየሱስ ላይ ነው። አስቀድሞ ታምረ ኢየሱስ ላይ ተጽፎ ነበረ። እና ምን ልላችሁ ፈልጌ ነው፣ ተኮርጆ የተጻፈ ጽሁፍ ነው ለማለት ፈልጌ ነው። ቁርአኑ ላይ እዛ ቁርአኑ ላይ ተጽፎ ከጭቃ ወፍ እፈጥራለሁ አለ ተብሎ እንዲጻፍ የተደረገበት ትልቁ ምክንያት ከታምረ ኢየሱስ ኩረጃ ነው። ታምረ ኢየሱስ ላይ በሚገባ ተጽፎ እናገኘዋለን። ገና ከልጅነቱ እንዴት ምን አይነት ድንቅ ድንቅ ታምራት እየሰራ እንዳደገ ታምረ ኢየሱስ በሚገባ ጽፎታል። እና ምን ልላችሁ ፈልጌ ነው፣ ያኔ ዮሴፍ ትምህርት ቤት ያስገባው ነበረ ክርስቶስን። ልጄን ክርስቶስን ምን አረጉት ብሎ እየሮጠ መጥቶ ራሱ ከትምህርት ቤት ልጁን ማን ነው ክርስቶስን የወሰደበት ጊዜ አለ። እና በተለምዶ አባቱ ተብሎ ይጠራ ነበረ ዮሴፍ። ግን ክርስቶስ የተወለደው ያለ ወንድ ዘር ነው። ያለ ዘራ ብእሲ ከድንግል ማርያም ነው የተወለደው። እና ከድንግል ማርያም ያለ ወንድ ዘር ያለ አባት ተወለደ። ከአብ ደግሞ ያለ እናት ቅድመ ዓለም እንደዛ ብለን ነው ሁለት ልደታት አሉት ክርስቶስ ብለን የምናምነው። እና የማን ልጅ ነው ብለው የዚህን ሰዓት አይሁዳውያን ተሰባሰቡና ቅዱስ ያዕቆብ ምን አሉት? የማን ልጅ ነው ክርስቶስ? የዮሴፍ ልጅ ነው አይደለም ብለው ጠየቁት። እሱ ደግሞ አይ የዮሴፍ ልጅ አይደለም፣ ዮሴፍ አባታችን አሳደገው እንጂ በፍጹም አልወለደውም። እሱ የእግዚአብሔር ልጅ ነው፣ ቅድመ ዓለም ከአብ የተወለደ የእግዚአብሔር ልጅ እንጂ እንደ ሰው እንደኔና እንደናንተ በሰው በወንድ ዘር የተወለደ አይደለም ብሎ በሚገባ መለሰላቸው። ደግሞም ከአብ ጋር የሚተካከል ነው። አብ ወለደው ብለን ብንናገር እንኳን እንደኔና እንደናንተ እኛ ከእናታችን ማህፀን እንደምንወለደው ሳይሆን አባቱን አክሎ ነው ከአብ የተወለደው። ደግሞ ተወለደ ስንባል እናት ልጇን እንደምትወልድ አይነት አወላለድ አይደለም። ከልብ ቃል እንደሚገኝ፣ ከፀሐይ አካል ፀሐይ ብርሃን እንደሚወጣ ብሎ በሚገባቸው መንገድ አስረዳቸው። የዚህን ሰዓት ኢየሱስ ክርስቶስ የእግዚአብሔር ልጅ እግዚአብሔር ነው ብሎ ነገራቸው። በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ ተብሎ እንደተናገረው ራሱም ክርስቶስ እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ ብሏል አላለም? እህት ወንድሞች፣ ወንጌል ላይ እንደዛ ብሏል አይደል?
ብሏል።
አብርሃም ሳይወለድ እኔ አለሁኝ ብሏቸዋል።
አዎ ወንድሜ።
እና እናንተ እንደምታስቡት ዮሴፍ የወለደው አይደለም። ክርስቶስ ቅድመ ዓለም ያለ አባት ያለ እናት ከአብ የተወለደ፣ ቅድመ ዓለም የነበረ፣ ዓለም ሳይፈጠር የነበረ፣ ከአብ ጋር በባህሪው የነበረ፣ የተወለደ እንጂ ያልተፈጠረ፣ የተወለደ እንጂ ያልተፈጠረ፣ ቅድመ ዓለም ከአብ ጋር የነበረ፣ በባህሪው ከአብ ጋር የሚተካከል፣ ሁሉ ለእርሱና በእርሱም የተፈጠረ ነው ብሎ ነገራቸው። መጽሐፍ ቅዱስ እንደሚለው ማለት ነው። ሁሉ ለእርሱና በእርሱ ተፈጠረ። ያለ ክርስቶስ የተፈጠረ ነገር የለም። ኢየሱስ ክርስቶስ እኔና አብ አንድ ነን እንዳለው እሱ ከአብ ጋር የተካከለ፣ ለአብ ያለ ሁሉ ለእኔ ነው እንዳለው ለአብ ያለ ሁሉ የክርስቶስ የሆነ፣ የፈጠረ እንጂ የተፈጠረ ያልሆነ አምላክ ነው ብሎ ሲናገራቸው አይሁዳውያን ጥርሳቸውን ነከሱበት። የዚህን ሰዓት ሽመል ያለው ሽመሉን ይዞ መጣ። ሽመል ያለው ሽመሉን፣ ቅድም ሰምታችኋል አይደል? ማጠቢያ እንጨት፣ የእንጨት ገበታ የያዘ ሰው መጥቶ ጭንቅላቱን የሚመታውም አለ። ብቻ ባገኙት ነገር በድንጋይ በምን በምን ወገሩት። ማንን? ቅዱስ ያዕቆብን።
የዚህን ሰዓት ነፍሱን አሳልፎ ሰጠ። አያችሁ አይደል? ክርስቶስ የእግዚአብሔር ልጅ እግዚአብሔር ነው ብለን መመስከራችን ነው። የኛ እምነት ይሄ ነው። በቃ የኛ እምነት ይሄ ነው። ክርስቶስ አይሁዳ ማን ነው ሐዋርያትን ሰብስቦ ጠርቷቸው እኔ ስለ እኔ ማን ይላሉ ሰዎች ብሎ ጠይቋቸው ነበር አይደል? ሐዋርያት ምን አሉት? ነብይ ነው እያሉክ ነው ህዝቡ። ዛሬ ሙስሊም ወገኖቻችን እንደሚሉት ማለት ነው። ነብይ ነው እያሉክ ነው ሲሉት የዚህን ሰዓት ክርስቶስ ምን አለ? እናንተ ስለ እኔ ማን ትላላችሁ ብሎ ሲጠይቃቸው የዚህን ሰዓት ቅዱስ ጴጥሮስ ምን አለ? አንተ ውእቱ ክርስቶስ ወልደ እግዚአብሔር፣ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ መለሰለት። የዚህን ሰዓት ለስም አጠራሩ ክብር ምስጋና ይግባውና መድኃኔዓለም ምን አለው? አንተ ጴጥሮስ አንተ አለት ነህ፣ በአንተ አለትነት ላይ ቤተክርስቲያኔን እሰራለሁ። ይሄንን የገለጠልህ ስጋና ደም አይደለም ሰማያዊ አባቴ እንጂ መለኮት እንጂ፣ መለኮት ነው አምላክነቴ እንጂ የገለጠልህ ይሄ ስጋና ደም አይደለም። አያችሁ አይደል? ነብይ ነው ላሉት እውቅና አልሰጠም። እውቅና ሰጠ እንዴ? ጥሩ ብለዋል አለ እንዴ? ነብይ ነው ይሉካል ሲሉት ጥሩ ብለዋል፣ መልካም ደግ ብለዋል አላላቸውም። ምን ነበር ያለው? እናንተ ስለ እኔ ማን ትላላችሁ አላቸው። የእግዚአብሔር ልጅ ነህ ሲሉት ይሄ ነው ትክክለኛ እምነት አላቸው። በዚህ አለትነት ላይ ማለት እንግዲህ በዚህ እምነት ላይ ቤተክርስቲያን እሰራታለሁ፣ የገሃነም ደጆች አይችሏትም። ስለዚህ እህት ወንድሞች ክርስቶስን የእግዚአብሔር ልጅ ነው ብሎ የሚያምነው ማን ነው? ኦርቶዶክስ ነው እስልምና ነው? መልሱልኝ። የእግዚአብሔር ልጅ ነው ብሎ የሚያምን
ኦርቶዶክስ።
እና ነው ማለት ነው። እስልምና ምን ብሎ ነው የሚያምነው? ምን ብሎ ነው የሚያምነው?
ነብይ።
ግን ያው ማስረጃ የላቸውም።
ስለዚህ የኛ እምነት ነው ማለት ነው በአለት ላይ የተሰራ ቤተክርስቲያን ያለን የኛ እምነት ነው ማለት ነው። ትክክለኛ እምነት እግዚአብሔር ልጅ አለው። ልጁም ደግሞ ማን ነው? አንድያ ልጁ ክርስቶስ ኢየሱስ ክርስቶስ ቅድመ ዓለም ከአብ የተወለደ በባህሪው ከአብ ጋር የሚተካከል ብለን የምናምነው ማንን? እኛ። ስለዚህ ትክክለኛው እምነት የኛ ነው ማለት ነው። ነብይ ነው የሚሉት ሰዎች ይሄ ከስጋና ከደም የያዘ እውቀት ነው ያላቸው ማለት ነው። ከስጋና ከደም የተገኘ እውቀት ነው ያላቸው። አያችሁ አይደል? ስጋና ደም ነው የገለጠላቸው ማለት ነው። እነሱ ያላቸው እምነት ከስጋና ከደም የተገኘ እውቀት ነው። ከስጋና ከደም የተገኘ እምነት በውሸት ነብዩ መሐመድ በሐሰት የፈበረከው እምነት ሃይማኖት ነው ማለት ነው። የእኛ እምነት ግን በጴጥሮስ አለትነት ላይ ክርስቶስ ያነጻት እምነት ናት ማለት ነው። አንተ አለት ነህ፣ ስለ እምነቱ እኮ ነው አለት ነህ ተብሎ የተጠራው። ኬፋ ይባላል። ኬፋ ማለት አለት ማለት እኮ ነው። እና እህት ወንድሞች የእኛ እምነት ክርስቶስ የእግዚአብሔር ልጅ ነው ብለን ነው የምናምነው። ክርስቶስ እውቅና የሰጠው እምነት ነው ማለት ነው የእኛ እምነት። አንዳንድ ሰዎች ይኸው ኢየሱስ ክርስቶስ እሱ እኮ ፈጣሪ አይደለውም የእግዚአብሔር ልጅ አይደለውም እያለን የእግዚአብሔር ልጅ አይደለውም ያለበት አንድም ቦታ አታገኙ መጽሐፍ ቅዱስ ላይ። ብዙ ቦታ የእግዚአብሔር ልጅ ነኝ ነኝ ብሏል። ብዙ ቦታ ለምሳሌ ዮሐንስ ወንጌል 3:16 ላይ እንደዚህ ይላል። 3:16 እስከ 18 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን፣ ነብዩን ነው ያለው፣ አንድያ ልጁን ነው። እስቲ መልሱልኝ፣ ልጁን ወይስ ነብዩን?
አንድያ ልጁን።
አንድያ ልጁን፣ አንድያ ልጁን እስኪሰጥ ድረስ ዓለሙን ወዷል ይላል። ተመልከቱ፣ ይሄን እየተናገረ ያለው ማን ነው? ክርስቶስ። ስለ ራሱ ምን አለ? እኔ የእግዚአብሔር ልጅ ነኝ እያለ ነው። እና የእግዚአብሔር ልጅ አይደለም ክርስቶስ ብለው ነው አሕዛብ እየተከራከሩ ነው ያሉት ነው። በሚገባ ራሱም ተናግሯል የእግዚአብሔር ልጅ እንደሆነ ማለት ነው። እና እኛንን ትክክለኛ እምነት አማኞቹ እኛንን ማለት ነው። የዚህ ሰዓት አይሁዳውያን ቀጥቅጠው ገደሉት። ማንን? ቅዱስ ያዕቆብን። ሲጀመር አይሁዳውያን ክርስቶስን የሰቀሉት ነብይ ነኝ ስላለ ነው? የእግዚአብሔር ልጅ ነኝ ስላለ ነው ክርስቶስን የሰቀሉት?
የእግዚአብሔር ልጅ ነኝ ስላለ።
የእግዚአብሔር ልጅ ነኝ ስላለ ነው። ስለዚህ ራስን ከእግዚአብሔር ጋር አታስተካክል ብለውታል። የእግዚአብሔር ልጅ ነኝ ማለት ራስን ከእግዚአብሔር ጋር ማስተካከል ነው? ማስተካከል አይደለም። ለክርስቶስ፣ ለእኛ አላልኳችሁም፣ ለክርስቶስ የእግዚአብሔር ልጅ ነኝ ሲል ራሱን ከማን ጋር ማስተካከሉ ነው?
ክርስቶስ
ከአባቱ ጋራ፣ ከአብ ጋራ ማለት ነው።
አይሁዳውያን እኮ ራስን ለምን ከእግዚአብሔር ጋር ታስተካክላለህ? እኔ የእግዚአብሔር ልጅ ነኝ እያልክ እኮ ነው ያሉት። አያችሁ አይደል? ራስን ለምን ከእግዚአብሔር ጋር ታስተካክላለህ? አምላክ ነኝ እያልክ እኮ ነው አሉት። ተመልከቱ፣ አምላክ ነኝ እያልክ እኮ ነው። የዚህን ሰዓት አዎ አምላክ ነኝ ብሎ መለሰላቸው። ያኔ ድንጋይ አነሱ። ማንን? ክርስቶስን ሊወግሩት። ተመልከቱ፣ አያችሁ አይደል? ክርስቶስ የእግዚአብሔር ልጅ ሲባል እኛም እኮ እናንተም የእግዚአብሔር ልጅ እያላችሁ አይደል እንደ መጽሐፍ ቅዱስ ይላል። እኛ የእግዚአብሔር ልጅ ብንባል በምንድን ነው? በጸጋ እኮ ነው። ጸጋ አግኝተን ነው። በክርስቶስ ልጅነት እኮ ልጅነትን ስላገኘን ነው። የእኛ ልጅነት የጸጋ ልጅነት ነው። የምን ልጅነት? እስቲ ድገሙልኝ። የምን ልጅነት? የጸጋ ልጅነት። የክርስቶስ ልጅነት ግን የባህሪ ልጅነት ነው። የባህሪ ልጅነት ነው። ስለዚህ ይህንን በደንብ አድርገን ልንለይ ያስፈልጋል። ስለዚህ ሁላችንም የእግዚአብሔር ልጆች ነን። አዎ፣ ግን የእኛ ልጅነት የጸጋ ልጅነት ነው። እኛ እኮ የእግዚአብሔር ልጅ አንባልም ነበረ። ልጅነት ራሱ የለንም። የማን በብሉይ ኪዳን የእግዚአብሔር ባሪያዎች ነው የምንባለው ወይስ የእግዚአብሔር ልጆች ነው የምንባለው?
እግዚአብሔር ባሪያዎች።
የእግዚአብሔር ልጆች።
የእግዚአብሔር ሕዝቦች ነው መጽሐፍ ቅዱስ በብሉይ ኪዳን ሲል የነበረው። አሁን ግን በአዲስ ኪዳን በክርስቶስ ልጅነትን ስላገኘን የእግዚአብሔር ልጆች ለመባል በቃን። በክርስቶስ የባህሪ ልጅነት እኛ የጸጋ ልጅነትን አገኘን። አያችሁ አይደለ? እና ይህ ትልቅ እድል ነው። መድኃኔዓለም የሰጠን ጸጋ ነው ልጅነት። ጥምቀት ስንጠመቅ የምናገኘው ልጅነት ማለት ነው። አሁን ሁሉም የእግዚአብሔር ፍጥረት ናቸው። ይሄ የታመነ ነው። ሙስሊሞችም አህዛቡም ሁሉም የእግዚአብሔር ፍጥረት ናቸው። ግን ሁሉም የእግዚአብሔር ልጅ ናቸው ማለት ይቻላል? ይቻላል እህት ወንድሞች?
አይቻልም።
ሁሉም
በመንፈስ ቅዱስ ያገኘነው ልጅነታችን ነው። እኛን ነው የእግዚአብሔር ልጆች
መልካም። ስለዚህ አያችሁ አይደል? ልጅነትን አላገኙም። አሁን እነሱ የእግዚአብሔር ልጆች አይባሉም። የእግዚአብሔር ፍጥረቶች ነው የሚባሉት። የእግዚአብሔር ፍጥረቶች እንጂ የእግዚአብሔር ልጆች አይባሉም። እኛ ግን የእግዚአብሔር ልጆች እንባላለን። ምክንያቱም በ40 እና በ80 ቀን ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ ተወልደናልና። መድኃኔዓለም ኢየሱስ ክርስቶስ ምን ብሏል? እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ስለዚህ እኛ ተወልደናል፣ ከውሃና ከመንፈስ ተወልደን የእግዚአብሔር ልጅነትን አግኝተናል ማለት ነው። እና ይህንን በደንብ አድርገን መማር መቻል አለብን። ታዲያ የእኛ ልጅነት ግን የጸጋ ነው፣ የክርስቶስ ልጅነት ግን የባህሪ ልጅነት ነው ማለት ነው። አንድያ ልጁ ይላል። አያችሁ አይደል? ስለ ክርስቶስ ልጅነት ሲናገር አንድያ ልጁ። በጸጋ ግን እግዚአብሔር አንድ ልጅ ብቻ ነው፣ አንድ ልጅ ነው እንዴ ያለው? በጸጋ ብዙ ልጆች አሉት። እኛ ራሳችን ልጁ ነን። ግን በባህሪ ሲሆን ግን አንድያ ልጁ ብሎ ይለየዋል። አያችሁ አይደል? ስለ ክርስቶስ ልጅነት ሲናገር አንድያ ልጁ፣ እሱ አንድያ ልጁ ነው ይለዋል። ተመልከቱና የክርስቶስ ልጅነትና የእኛ ልጅነት እንደሚለያይ ለማስረዳት ነው ይሄንን ሁሉ የነገርኳችሁ። እና ቅዱስ ያዕቆብ ይሄንን መሰከረ፣ በሰማዕትነት ተገደለ። ግን ቅዱስ mic እንትን ቪዲዮ አጥፉ፣ mic ም ዝጉ። እሺ፣ እዚህ ጋር አሁን ትልቅ ትምህርት የምንማረው ወንድሞች፣ ቅዱስ ያዕቆብ በጣም ተጋዳይ ነበረ። እየተጋደለ ነው የኖረው። ቅድም ሰምታችኋል አይደል? ስለ እርሱ ወይን እንዳልጠጣ ይላል። ወይን አልጠጣም፣ ደም ካለው ወገን አልበላም፣ ማለትም ስጋ አልበላም ማለት ነው። ደም ካለው ወገን ስጋ አይበላም፣ በራሱም ላይ ምላጭ አልወጣም፣ ፀጉሩን አይላጭም። ናዝራዊ ራሱን ለእግዚአብሔር የለየ ማለት ነው። በውሽባ ቤት እንዳልታጠበ፣ ሁለት ልብስ አልለበሰም። ሁልጊዜ ይቆማል፣ ሁልጊዜ ደግሞ ይሰግዳል። ተመልከቱ፣ ሁልጊዜ ለጸሎት ይቆማል፣ ሁሌ ደግሞ ይሰግዳል። ለጸሎት ከመቆሙ ብዛት ደግሞ እግሮቹ እስኪያብጡ ድረስ፣ ሰማችሁ አይደል? እግሮቹ እስኪያብጡ በጣም ይጋደል ነበር ማለት ነው። ማስተማር ብቻ አይደለም የሱ ስራ። የቅዱስ ያዕቆብ ስራ ማስተማር ብቻ ሳይሆን ይጋደላል በስግደትና በጸሎት። በነገራችን ላይ ቅዱሳን አባቶቻችን እኮ ቀን ቀን ሲያስተምሩ ነው የሚውሉት። ቀን ቀን ያስተምራሉ፣ ማታ ማታ ደግሞ ሲጋደሉ ነው የሚያድሩት። እየተጋደሉ ነው የሚያድሩት። እና ከዚህ የምንማረው ተጋድሎን ነው ከቅዱስ ያዕቆብ። እህት ወንድሞች፣ እንደ ቅዱስ ያዕቆብ እኛ መስገድ መጸለይ አለብን። ተመልከቱ፣ ቅዱስ ያዕቆብ እግሩ እስኪያብጥ ነው የሚጸልየው። እኛ ለግማሽ ሰዓት እኮ ለመጸለይ ስናስብ እግራችን እኮ ነው የሚንቀጠቀጠው፣ ወገባችን ይንቀጠቀጣል። እሱ ግን እግሩ እስኪያብጥ ነበረ ሲጸልይ የነበረው። ይሰግዳል ደግሞ። እህት ወንድሞች እንስገድ፣ መጸለይና መስገድ እንዳለብን በተጋድሎ መፋጠን እንዳለብን ነው የምንማረው። ቅዱሳን ገዳም ይገቡና አስጨናቂ የሆነ ተጋድሎ ይጋደላሉ። አስጨናቂ የሆነ ተጋድሎ። ምክንያቱም ነፍሳቸው ከስጋቸው ስትለይ ያንን የእሳት ባህር የሚያሻግራቸው ምን እንደሆነ ታውቃላችሁ? ዛሬ እኮ የሚሰግዱ ስግደት ነው። ዛሬ የሰገድነው ስግደት ነው የሚያሻግረን። ዛሬ እኮ የምንጾመው ጾም ነው የሚያሻግረን። ዛሬ የምንጸልየው ጸሎት እኮ ነው የሚያሻግረን። በኋላ ክንፍ ሆኖ የሚያሻግረን ማለት ነው ያንን የእሳት ባህር። እና እህት ወንድሞች፣ አንድ ትልቅ ትምህርት የምንማረው ይሄንን ነው። በህይወት በኖረበት ዘመን ለዘላለማዊ ህይወቱ ትኩረት ሳይሰጥ በምድራዊ ተድላና ሳቅ ጊዜውን የሚያሳልፍ ሰው ኋላ ነፍሱ ከስጋው ተለይታ በእውነተኛው አምላክ የፍርድ ዙፋን ፊት ሲቆም የማያባራ ሐዘን፣ ጸጸት ነው እና ልቅሶ ነው የሚያጋጥመው። ስለዚህ ጊዜ ሳለን እንሩጥ፣ እንስገድ፣ በደንብ አድርገን ልንሰግድ ይገባል ማለት ነው። ቅዱስ መቃቢስ በሶስተኛ መልእክቱ ምዕራፍ 10 ቁጥር 16 ላይ እንደዚህ ይላል፣ እውቀት ሳለ ይህ ዓለምም ሳለ ንስሐ የምትገባበት ተመልሶ ንስሐ ይገባ ዘንድ ቀድሞ ባለማወቅ የሰራውን ኃጢአቱንም እግዚአብሔር ይቅር ይለው ዘንድ ኃጢአተኛውን ሰው አላስተማርከውምና ድል መንሳትም ትችል ዘንድ ኃይል ሳለ ከአጋንንት ጋር አልተዋጋህምና በሕፃንነት ያለ የስጋን ኃይል ታደክም ዘንድ ጉልበት ሳለ ጽናት ሳለ አልጾምክም፣ አልሰገድክም፣ አልጸለይክምና የማይረባ ጸጸት ይሆንብሃል ይላል መጽሐፈ መቃብያን ሳልስ 10:16 ላይ። አያችሁ አይደል? አልሰገድክም፣ አልጾምክም፣ አልጸለይክምና የማይረባ ሐዘንና ጸጸት ይገጥምሃል እያለ ነው። ዛሬ ማይጸልይ ማይሰግድ በኋላ የማይረባ ሐዘንና ጸጸት ይገጥመዋል ማለት ነው። እህት ወንድሞች፣ ክንፍ የሌለው ወፍ፣ ትጥቅ የሌለው ወታደርና የማይጾም የማይጸልይ የማይሰግድ ሃይማኖተኛ አንድ ናቸው። እደግመዋለሁ። ክንፍ የሌለው ወፍ፣ ትጥቅ የሌለው ወታደርና የማይጾም የማይጸልይ የማይሰግድ ሃይማኖተኛ አንድ ናቸው። ወፍ ክንፍ ከሌላት መብረር አትችልም። ትጥቅ የሌለው ወታደርም መጋደል አይችልም፣ መዋጋት አይችልም፣ ተዋግቶም ድል መንሳት አይችልም። ልክ እንደዚሁ የማይጸልይ የማይሰግድ የማይጾም ሃይማኖተኛም እንደዛው ነው። ከአጋንንት ጋር ተዋግቶ አጋንንትን ድል መንሳት አይችልም። ክርስቶስ አጋንንት በጾም በጸሎት ካልሆነ በቀር አይወጣም ብሎ ተናግሯል አይደል? መልሱልኝ። እንደዛ ብሎ ተናግሯል አልተናገረም?
ተናግሯል ወንድሜ።
በጾም በጸሎትና በስግደት ካልሆነ በቀር አጋንንት አይወጣም። እና እህት ወንድሞች፣ ልንጸልይ ያስፈልጋል፣ ልንሰግድ ያስፈልጋል፣ ልንጾም ያስፈልጋል። ስለ ሁለት ነገር እንጋደል። አንደኛ ስንሰግድ፣ ስንጸልይ፣ ስንጾም በሰማያዊ የሆነ ቤታችንን እየገነባን ነው። ሰማያዊ የሆነ ቤታችንን እየገነባን ነው። ሁለተኛ ውስጥ ላደፈጡ መናፍስት የሚጎረብጥ አልጋ እየሆንባቸው ነው። የሚወጋ እሾክ እያደረግንባቸው ነው ሰውነታችንን። ስለዚህ እረፍት ሳንሰጥ መስገድና መጸለይ አለብን። እህት ወንድሞች፣ ለስጋችን ምቾት መስጠት ማለት ሰውነት ውስጥ ላደፈጡ መናፍስት ምቾት መስጠት ማለት ነው። ሰውነታችን ውስጥ ላደፈጡ መናፍስት ምቾት መስጠት ነው፣ ስጋችንን እንዲደሰት ማድረግ ማለት ነው። ስለዚህ እህት ወንድሞች በጣም በትጋት መጋደል አለብን። እስቲ ደን ውስጥ አራዊት ቢኖሩ ደኑን መንከባከብ፣ ደን ውስጥ ያሉትን አራዊት መንከባከብ ነው መንከባከብ አይደለም? መልሱልኝ።
መንከባከብ ነው ወንድሜ።
እና ተመልከቱ፣ እኛ ሰውነታችንን ስንንከባከብ አጋንንት ሰውነት ውስጥ ያደፍጣል። ስለዚህ ሰውነታችንን ስንንከባከበው እሽሩሩ ስንል፣ ለመስገድ ለመጸለይ ለመጾም ስንሳሳ ውስጥ ያደፈጡ መናፍስትን እየተንከባከብናቸው ነው ማለት ነው። እና እህት ወንድሞች ሳንሰስት እንስገድ፣ ሳንሰስት እንጸልይ፣ እንጹም። ይሄን ልናደርግ ይገባል። መድኃኔዓለም ኢየሱስ ክርስቶስ በእኔ ፊት ለመቆም እንድትችሉ ሁል ጊዜ ጸልዩ፣ ስገዱ ብሏል። ጸልዩ፣ ስገዱ፣ ጹሙ ብሏል። ስለዚህ በመድኃኔዓለም ፊት በኋላ ለመቆም ዛሬ መጸለይ፣ መስገድና መጾም አለብን። ዛሬ ያልጾመ፣ ዛሬ ያልጸለየ፣ ዛሬ ያልሰገደ በኋላ በመድኃኔዓለም ፊት መቆም አይችልም፣ መቆም አይችልም። ነገር ግን ልባችሁ በመጠጥ ብዛት በስጋርም ስለ ትዳርም በማሰብ እንዳይከብድ ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ፣ በምድር ሁሉ ላይ በሚቀመጡ ሁሉ እንደ ወጥመድ ይደርስባቸዋልና። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅን ፊት ለመቆም እንድትችሉ ስትጸልዩ ሁልጊዜ ትጉ ብሏል መድኃኔዓለም። ስትጸልዩ ሁሌ ትጉ፣ ጸልዩ። የፍጻሜው ቀን ሳይመጣ ጸልዩ፣ ስገዱ። ዛሬ በንስሐ ውሃ እድፉን ያላጠበ፣ በጾምና በስግደት ጉልበቱን ያላደከመ፣ ገንዘቡን በምጽዋት ለነዳያንና ምንም ለሌላቸው ያላካፈለ፣ ኋላ በእውነተኛው አምላክ ፊት ሲቆም ምን ነው በእናቴ ሆድ ውሃ ሆኜ በቀረው ማለቱ የማይቀር ነው። ስለዚህ ወደ መድኃኔዓለም እንገስግስ። የማታ ማታ ድል የማን ነው? የክርስቲያኖች ነው። የአጋንንት ሰራዊት ቢያሸንፉንም የማታ ማታ ድል የክርስቲያኖች ነው። እህት ወንድሞች፣ ለመጸለይ ለመስገድ ስታስቡ ውጊያው ከባድ ነው። ውጊያው ከባድ ነው። አዎ፣ እንዳትሰግድ አጋንንት የተቻለውን ያደርጋል። እንዳትጾም አጋንንት የተቻለውን ያደርጋል። ለምን? አንደኛ የምትጸልየው ጸሎት፣ የምትሰግደው ስግደት ለአጋንንቱ እሳት ነው። ሁለተኛ በምትሰግደው ስግደት፣ በምትጸልየው ጸሎት፣ በምትጾመው ጾም ሰማያዊ ቤትን እየገነባክ ነው። በምትመጸውተው ምጽዋት ሰማያዊ ቤትሽን እየገነባሽ ነው። ስለዚህ አጋንንቱ እንዴት አስችሎት ይቀመጥ? እንዴት አስችሎት ይቀመጥ አጋንንት? ብዙዎቻችሁ መንፈሳዊ ሕይወት ከጀመርኩ በኋላ ሕይወቴ ተመሰቃቀለ ትላላችሁ። ሕይወቴ እንደዚህ በቃ ምስቅልቅሉ ወጣ፣ ሰላሜን ነሳኝ። እንዴ የአጋንንቱ ሰላም እያነሳችሁ አጋንንቱ የእናንተን ሰላም ቢነሳ ይደንቃል እንዴ? ይደንቃል እንዴ? ወንድሞች፣ እናንተ እኮ የአጋንንቱን ሰላም እየነሳችሁት ነው። ሰላሙን አሳጣችሁት። በስግደት እኮ አላስቀምጥ አላችሁት። በጸሎት እኮ አላስቀምጥ አላችሁት። አነደዳችሁት፣ አቃጠላችሁት። እንባችሁ የፈላ ውሃ ሆኖ አቃጠለው። እንዴት አርፎ ይቀመጥ? የተቻለውን ያክል እያደረገ ሊያጣላችሁ ይሞክራል። ከአሰሪያችሁ ጋር ሊያጣላ ሊያጋጭ ይሞክራል። በቤተሰብ በኩል ችግር ይፈጥራል። ማያደርገው ጥረት እኮ የለም። ልትጸልዩ ልትሰግዱ ስትሉ እግራችሁን ያንቀጠቅጣል፣ ወገባችሁን ያንቀጠቅጣል፣ ራስ ምታት ያመጣል፣ ሀሳብ ይበትናል። የሚያደርገውን ቢያጣ እኮ ነው፣ ተጨንቆ እኮ ነው። ይኸው መድረሻ አሳጣችሁት ይሄንን መንፈስ፣ አያችሁ አይደል? ታዲያ እንደዚህ ስትሆኑ የምን ተስፋ መቁረጥ ነው? መጀገን ነው እንጂ። እስከ መጨረሻው የሚጸና እርሱ ይድናል ብሏል እኮ መድኃኔዓለም። እስከ መጨረሻው የሚጸና እርሱ ይድናል። እና እህት ወንድሞች በርቱ፣ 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 ጠንክሩ። መድኃኔዓለም ቅዱስ ዳዊት በመዝሙረ ዳዊት መዝሙር 30 ቁጥር 4 ላይ በእግዚአብሔር የምታምኑ ሁላችሁ በርቱ፣ ጽኑ ይላል። ስለዚህ ልንበረታ ነው የሚገባው። የምን ተስፋ መቁረጥ? ቅዱስ ጳውሎስም እንዲህ ብሏል፣ ገና በጣም ጥቂት ጊዜ ነው፣ ሊመጣ ያለው ይመጣል፣ ደግሞም አይዘገይም። ጻድቅ ወደፊት እየገሰገሰ ነው፣ ወደኋላ ቢያፈገፍግ ግን ነፍሴ በእርሱ ደስ አይላትም ይላል። ስለዚህ ነፍሴ በእርሱ ደስ አይላትም፣ ወደኋላ የሚያፈገፍግ ማለትም ጾም የሚያቋርጥ፣ ስግደት የሚተው፣ ጸሎት የሚተው በእርሱ ደስ አይላትም ነፍሴ ያለ ቅዱስ ጳውሎስ። ስለዚህ ወደፊት እንገስግስ ወንድሞች። ጻድቅ መንገዱን እያጠነከረ ነው የሚሄደው፣ ኃይልን እየጨመረ ነው የሚሄደው። እኛ ግን እየቀነስን ነው የምንሄደው። ለምን? ለምን? እነኚህ ልጆች ለክብር ሊበቁ ነው ሲባል ለምን ወደኋላ እንንሸራተታለን? ለምን ወደኋላ እንንሸራተታለን? እነኚህ ሰዎች በቃ በቁ ለክብር፣ በቃ ነፍሳቸውን አዳኑ፣ በቃ በመድኃኔዓለም ፊት በቀኙ ሊቆሙ ተዘጋጁ ሲባል ለምን እንደ ዴማስ ይችን ከተማ እንመለከታለን? ለምን እንደ ዴማስ ወደኋላ እናያለን? ትላንትና ከመድኃኔዓለም ጋር፣ ዛሬ ደግሞ ከሌላ። እህት ወንድሞች የምርትነሽን መዝሙር አስታውሱና እስቲ አዳምጡ። ትላንትና ካንተ ጋር ዛሬ ደግሞ ወደኋላ የሚል መዝሙር ዘምራለች። ያንን ጸሎት ሳዳምጥ እኔ እንባ ይተናነቀኛል። ትላንት ሰልችቶኛል አባቴ ሆይ ሁሌ መጓዝ ወደኋላ፣ ሁሌ መሄድ ወደኋላ፣ ዴማስን ሆኛለሁ፣ ዓለም ወስዳኛለች በዘፈኗ የሚል እና እሱን እስቲ መዝሙር አዳምጡት። የእውነት ሕሊናችሁን ይነካችኋል። እና እህት ወንድሞች ወደኋላ እንገስግስ፣ ወደ መድኃኔዓለም እንሂድ፣ እንሩጥ፣ ቀኑ መሽቷል። ወደ መድኃኔዓለም እንገስግስ። በስጋ ገበያ ጊዜው መሽቶብናል፣ ቀኑ ጨልሞብናልና ወደ መድኃኔዓለም በሩ ሳይዘጋብን እንገስግስ። በሩ ሊዘጋ ሩብ ጉዳይ እያለ ነው። በሩ ሊዘጋብን ሩብ ጉዳይ እያለ ነው። ስለዚህ ወንድሞች ተጣድፈን ፈጥነን ወደ መድኃኔዓለም ወደ መንግስተ ሰማይ እንግባ። የመንፈሳዊ ሰው ጉዞ ጌታን በመንግስተ ሰማይ ለማግኘት የስጋ ባርነትን ለማስወገድና ወደ ቅዱሳንና ወደ ሕያዋን ሀገር ለመድረስ ነው። ጉዞ የመንፈሳዊ ሰው ወደዛ ነው። እና እህት ወንድሞች እንደ ቅዱስ ያዕቆብ እስከ መጨረሻው ለመድኃኔዓለም ታምነን የስሙ ቀዳሽ የመንግስቱ ወራሽ ለመሆን ራሳችን እናዘጋጅ ለማለት ያክል ነው። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል 30 በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።